የታጠቁ ቡድኖች በደቡብ ኢትዮጵያ ክልል ኮንሶ ዞን የሚገኘውን የሰገን ከተማን መቆጣጠራቸውን ነዋሪዎች ተናገሩ። ባለፈው ቅዳሜና እሁድ ወደ ወረዳው ዋና ከተማ ሰገን የገቡት ታጣቂዎቹ ሰባት የወረዳው ፖሊስ አባላትን ጨምሮ 12 ሰዎች መግደላቸውን የወረዳው አመራሮች ወደ ካራት ከተማ መሸሻቸውንም ነዋሪዎች ገልጸዋል። አንድ የከተማው ነዋሪ እንዳሉት አካባቢው እስከ ዛሬ ረፋድ ድረስ በታጣቂዎች ቁጥጥር ስር ነው።
ቢያንስ ከፖሊስ ሰባት ሰው ሞተ። ማህበረሰቡም እንደዚሁ አንድ እስከ አንድ አምስት ስድስት የሚሆን ሰው ሞቷል። እንግዲህ ከበረት የሚሉ መሳሪያዎች ናቸው እንግዲህ ተተኩሶ የሰውን ሕይወት የቀጠፈው እንጂ እንደዚህ ትናንሽ አይደለም። የከተማ ኃይል ያው እንግዲህ የጸጥታ አካል የሉም። እንግዲህ ህብረተሰቡም already ያለው ግጭት ውስጥ ነው ያለው። ማንኛውም የጸጥታ አካል የለም፣ ባዶ ነው ማህበረሰቡ። አሁን መንግስት አልባ ነው ማለት ይቻላል።
ሌላ የከተማዋ ነዋሪ በአሁኑ ወቅት ከታጣቂዎቹ በስተቀር በአካባቢው የመንግስት ጸጥታ አስከባሪዎችም ሆኑ በስራ ላይ የሚገኙ የመንግስት ተቋማት የሉ። የኮንሶ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሰራዊት ዲባባ ቁጥሩን ባይናገሩም በከተማው በተፈጸመ ጥቃት የፖሊስ አባላትና ሲቪሎች መገደላቸውን አረጋግጠዋል። እሳቸው እንዳሉት ግድያው አሰቃቂ ነው።
አንደኛ የፖሊስ አባላትን ገድለዋል። ሲቪል የከተማ ነዋሪዎችን በጠቅላላ እንደዚሁ ገድለዋል። እንደዚሁም አሰቃቂ በሆነ ሁኔታ ነው የገደሉት። ይህን ንብረትም እንደዚሁ የመንግስት ተቋማትንም በማውደም እንዲሁም በመዝረፍ ተሽከርካሪም ጭምር ዘርፎ ድርጊት ነው የፈጸሙት። ከተማዋን በጣም በዚህ በጸረ ሰላም ኃይሉ ተወራለች። ቀጠናውን እንዳለ በተኩስ ሩምታ ነው እየረበሹ ያሉት። ስለዚህ በአካባቢው ላይ የሚባል ሰላም በማይታይበት ደረጃ ላይ ነው ያለው።
አቶ ሰራዊት አካባቢውን ለማረጋጋት ጥረት እየተደረገ ነውም ብለዋል። ፖሊሶቹ የተገደሉት ቅዳሜና እሁድ ከታጣቂዎቹ ጋር በተደረገ የተኩስ ልውውጥ ሲሆን የነዋሪዎቹ ሕይወት ያለፈው በተኩስ ልውውጡ መሀል በተባራሪ ጥይት ተመተው እንደነበርም ተገልጿል። በአካባቢው የተደራጁ ቡድኖች የሰገን ዙሪያ ወረዳን ከኮንሶ ዞን በመነጠል የራሳቸውን አስተዳደር ለመመስረት እንደሚንቀሳቀሱ፣ የትግራይ ክልል ኃይሎች ከማንኛውም የፖለቲካ ኃይልና ውገና ገለልተኛ ሆነው እንደሚቀጥሉ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንትና የክልሉ የጸጥታ ኃይሎች አዛዥ ጀኔራል ታደሰ ወረደ አስታወቁ። ጀነራል ታደሰ የትግራይ ክልል ፖለቲካዊ አለመግባባት ወደ ተለየ ሁኔታ እንዳይሸጋገር ወይም የሰላምና ጸጥታ ችግር እንዳይፈጠር የሚመሩት ኃይል በገለልተኝነትና በጥንቃቄ እየሰራ ነው ሲሉም ተናግረዋል። ለክልሉ መገናኛ ብዙሃን በወቅታዊ ጉዳዮች ላይ ጀነራል ታደሰ ዛሬ በሰጡት ማብራሪያ በትግራይ ፖለቲካዊ ውጥረት መንገሱን አንስተው የትግራይ ክልል የጸጥታ ኃይሎች ግን የማንም ወገን ደጋፊ ሳይሆኑ ገለልተኛ ሆነው ይቀጥላሉ ብለዋል። ጀነራል ታደሰ እንዳሉት በትግራይ ፖለቲካዊ እንቅስቃሴ የውጭ ኃይል ተጽዕኖም ይሁን ጣልቃ ገብነት ተቀባይነት የለውም።
ፖለቲካ ትግራይ ብዝኾነ መገዲ ክወድቕ የብሉን። ብዝኾነ መገዲ።
የትግራይ ፖለቲካ ችግሮች ሊፈጠሩበት ይችላል። ፈጽሞ ግን መውደቅ የለበትም። ይህ እንዳይሆን ምቹ ሁኔታ መፍጠር መቻል አለብን። የትግራይ ፖለቲካ ዘዋሪ እዚህ ትግራይ ውስጥ መሆን አለበት። የውጭ ዘዋሪ አያስፈልገውም። የውጭ ጫና ያነሰ ማድረግ እና ዋናው ጉዳይ ተጋሩ ተዋናዮች መሆን እንዳለባቸው ነው የምናምነው። ይህ እንዲሆን የተቻለው ሁሉ እናደርጋለን። የተለያየ የፖለቲካ አቋም ያለውም ይህ ግንዛቤ ውስጥ ማስገባት አለበት።
ኣብ ግምት ማለት።
በትግራይ በማዕድናት ምዝበራ፣ ብረታ ብረት ዝርፊያና ሌሎች ወንጀሎች የተጠረጠሩ አካላትን እየለዩ ለሕግ ማቅረብ እንደሚቀጥል ጀነራል ታደሰ ማስታወቃቸውንም፣ በ7 ዓመቷ ሄቨን አወት ላይ ከአንድ ዓመት በፊት የተፈጸመው አረመኔያዊ አስገድዶ መድፈርና ግድያ በመላው ኢትዮጵያ የቀሰቀሰው ቁጣ አሁንም አልበረደም። ብዙዎች ሕፃን ሄቨንን በአሰቃቂ ሁኔታ የገደላት ወንጀለኛ የተላለፈበት ብይን ከድርጊቱ ጋር የማይመጣጠን ነው ይላሉ። ሄቨንን አስገድዶ የደፈረውና አንቆም በመግደል ጥፋተኛ የተባለው ጌትነት ባዬ ላይ ፍርድ ቤት ያስተላለፈውን የ25 ዓመት የእስር ፍርድ በመቃወም በበይነ መረብ ፊርማቸውን ያኖሩ ሰዎች ቁጥር ዛሬ ከ240 ሺህ በላይ መድረሱ ተገልጿል። ፈራሚዎቹ ለሕፃኗ ፍትህ እንዲሰጣት በመጠየቋ ማስፈራሪያ ይደርስባታል ላሏት ለሄቨን እናት ጠንካራ ሕጋዊ ጥበቃ እንዲደረግላትም ጠይቀዋል። የኢትዮጵያ የሴቶችና የማህበራዊ ጉዳዮች ሚኒስትር ኤርጎጌ ተስፋዬ መስሪያ ቤታቸው ከፍትህ አካላት ጋር በመሆን ጉዳዩን እንደሚከታተል በፌስቡክ ገጻቸው ማስታወቃቸው ተዘግቧል። ባለፈው ዓመት ባህር ዳር ውስጥ ወንጀሉን በመፈጸም በፍርድ ቤት ጥፋተኛ የተባለው ጌትነት ይግባኝ ለማለት ማቀዱን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ኬንያ ውስጥ በርካታ ሰዎችን በተከታታይ በመግደል ተጠርጥሮ ከአንድ ወር በፊት የታሰረውን ኮሊን ጁማይሲን ጨምሮ ሌሎች 12 እስረኞች በኬንያ ዋና ከተማ ናይሮቢ ከሚገኝ ፖሊስ ጣቢያ እንዲያመልጡ በመርዳት የተከሰሱ አምስት የኬንያ ፖሊሶች ዛሬ ፍርድ ቤት ቀረቡ። በፖሊስ ዘገባ መሰረት በግድያ ከተጠረጠረው ኬንያዊው በተጨማሪ ከእስር ያመለጡት 12ቱ ኤርትራውያን ናቸው። አቃቤ ሕግ ማክሰኞ ዕለት እስር ቤቱ ሲጣስ ጥበቃ ላይ የነበሩት ፖሊሶች በቁጥጥር ስር እንዲውሉና የፖሊስ መኮንኖቹም ምርመራውን እንዲያጠናቅቁ የ2 ሳምንታት ጊዜ እንዲሰጣቸው ፍርድ ቤቱን ጠይቋል። ከእስር ቤት ካመለጡት ውስጥ ቢያንስ ስድስት ሴቶችን ገድሎ የተቆራረጠ አስከሬናቸውን በፕላስቲክ ጠቅሎ ቆሻሻ መጣያ ስፍራ ጥሏል በሚል ባለፈው ወር የታሰረው ኮሊን ጁማይሴ ባለቤቱን ጨምሮ 42 ሴቶችን በተመሳሳይ መንገድ መግደሉን አምኗል። ጠበቃው ግለሰቡ ድርጊቱን ያመነው ቁም ስቃይ ስለደረሰበት ነው ሲሉ ለፍርድ ቤት ተናግረው ነበረ። ምንም አይነት በደል አልተፈጸመበትም ያለው አቃቤ ሕግ ክሱን ውድቅ አድርጎታል። ከእስር ስላመለጡት ሰዎች የተካሄዱ የመጀመሪያ ደረጃ ምርመራዎች እስረኞቹ እንዲያመልጡ ውስጥ አዋቂዎች እንደረዷቸው አሳይቷል ሲል ፖሊስ ትናንት ባወጣው መግለጫ አስታውቋል። የብሪታንያ መንግስት በፍጥነት በመስፋፋት ላይ ያለውን የፈንጣጣ በሽታን ስርጭት ለመከላከል የ3.1 ሚሊዮን ፓውንድ ወይም የ4 ሚሊዮን 40 ሺህ ዶላር እርዳታ ለመስጠት ቃል ገባ። በሽታው በተስፋፋበት በኮንጎ ዲሞክራሲያዊት ሪፐብሊክ የሚገኘውን ብሔራዊ የባዮሜዲካል የምርመራ ተቋምን ዛሬ የጎበኙት የብሪታንያ የአፍሪቃ ጉዳዮች ሚኒስትር ሬይ ኮሊንስ እንደተናገሩት ከዚህ ቀደም የዝንጀሮ ፈንጣጣ በመባል ይታወቅ የነበረውን የዚህን በሽታ ስርጭት ለመግታት ቃል የተገባው ይህ እርዳታ ሁላችንንም ይጠቅማል ብለዋል። የዓለም የጤና ድርጅት እንደሚለው በጎርጎሮሳዊ 2024 በኮንጎ ዴሞክራሲያዊት ሪፐብሊክ 15 ሺህ የሚደርሱ ሰዎች በበሽታው መያዛቸው በሐኪም ሲረጋገጥ ከ500 በላይ ደግሞ መሞታቸው ተዘግቧል። ከዚህ በተጨማሪም ድርጅቱ ባለፉት 7 ወራት በሀገሪቱ ከ20,770 በላይ ሰዎች በኮሌራ መያዛቸውንም እንደደረሰበት አስታውቋል። በተመሳሳይ ደረጃም ኮሌራ በኢትዮጵያ፣ በዛምቢያና ዚምባብዌ እንዳለም ገልጿል። የዓለም የጤና ድርጅት በኮንጎ ዴሞክራሲያዊት ሪፐብሊክ የተሰራጨውን ፈንጣጣ ባለፈው ሳምንት አሳሳቢ ብሎታል። እስራኤል ዛሬ ሊባኖስ ውስጥ ባካሄደችው የአየር ድብደባ አንድ የፋታህ ወታደራዊ ክንፍ ከፍተኛ ተዋጊን ገደለች። ይህ የአየር ድብደባ ከፍልስጤማውያን ንቅናቄ በኩል እስራኤል በአካባቢው ጦርነት ለመጫር እየሞከረች ነው የሚል ክስ አስነስቶባታል። እስራኤል እንዳለችው ጥቃቱ ያነጣጠረው የፋታህ ታጣቂ ክንፍ የሊባኖስ ቅርንጫፍን የሚመራው የሙኒር ማቅዳህ ወንድም ላይ ነው። እስራኤል ወንድማማቾቹን በዮርዳኖስ ወንዝ ምዕራባዊ ዳርቻ ጥቃት እንዲፈጸም በመምራትና የጦር መሳሪያዎችን በህገወጥ መንገድ በማሻገርና ከኢራን አብዮታዊ ዘብ ጋር በመተባበር ከሳቸዋለች።